ፓርላማ የሚባል ነገር ቢኖርም የሚጠይቁ ሰዎች አልነበሩበትም። ጥያቄዎቻቸው ሁሉ ስለተመለሱ መሰለኝ። አሁን ግን እጃቸውን ለጥያቄ የሚያወጡ ሰዎች ታዩ። በእውኑ ይሄ ለእኛ ነዳጅ ከማውጣቱ እኩል የሚስተካከል ስኬት ነው። የቀበሌያችን ሊቀመንበር አቶ ዘውገ እንኳ ፓርላማው ለምን በቀን ይተኛል የሚል ጥናት ለመስራት ከመንገድ መዋጮ የተረፈውን ብር ለመውሰድ በተሰናዱበት ዋዜማ ፓርላማው ከእንቅልፉ ነቃ። በእርግጥ አቶ ዘውገ ተመልሶ ሊተኛ ይችላልና ጥናቱን ከማድረግ ወደ ኋላ አልልም በማለት ገንዘቡን ወስደዋል። እኛም የእንቅልፉ መንስኤ የሆነውን ወንጀለኛ አጣርተው ለፍርድ ያቀርባሉ የሚል ተስፋ አለን። ያው የዘንድሮ መርህ ተጣርቶ ይታሰራል እንጂ እስኪጣራ መታሰር ቀርቷል። እስኪጣራ እያሰራችሁን ነበር እኮ ጥያቄዎቻችን ሁሉ በአህያ አሸክመን በየአውራ ጎዳናው የምንዞረው። ሳንፈልግ እኮ ነበር በየመንገዱ ብቻችንን የምታስወሩን። እውነት ግን ፓርላማው እስከዛሬ ለምን ልሳኑ ተዘጋ? በእርግጥ ኢህአዴግዬ እስከዛሬ ለአባልነት የምትሰበስብበት መስፈርት ሁለት ጤነኛ እጅ ያለው የሚል ነበር። ምክንያቱም የስራ ኃላፊነቱ ማጨብጨብና እጅ ማውጣት በመሆኑ። በእርግጥ አንዳንድ ስኬታማ የፓርላማ አባላት ከጭብጨባው ጋር የየክልላቸውን ጭፈራ ይጨምሩ ነበር። እኔማ ዶክተርዬ በካቢኔያቸው ውስጥ የቤት ኪራይ አንገላታቸው ሰዎች ሚኒስቴር ቢያደርጉኝ ብዬ ነበረ። ከኚህ ከማማ እርገጫቸው በገላገሉኝ ምን አለ። አሁን ለዚህ ስራ እንሳለው ሁለት ኮንዶሚኒየምና ጥቂት የቀበሌ ቤቶችን ማሸሽ ያቅተኛል። ጠቅላይ ሚኒስቴርዬ ይቅርታ፣ በ27 ዓመት ቆይታ ውስጥ ምን ያላየነው አለ? ምስጋና ለአመራሩ ይሁን፣ ቁርሳቸውን ድራፍት የሚጠጡ ወጣቶች አፍርተናል። ፍየል የሚቀናባቸው ጫት ቢጠፋ ሳር ከመጋጥ የማይመለሱ ስኬታማ ቃሚዎችንም አትርፈናል። ሪህ የሚያስይዝ ዘይት ለመግዛት ሪህ እስኪይዘን እንሰለፋለን። የዳቦ ቅርጫት ትሆናለች የተባለችው ሀገር ዳቦ እንደ ኪኒን በውሃ የሚዋጥባት ሆናለች። ቅርጫቱ ግን አለ፣ ስትፈልጉ ጠይቁን። ኮማንድ ፖስት የተሰኘ ጾም በአመት ሁለቴ ጾመናል። የትምህርት ቤቶች አጥር ጫት ቤትና ሺሻ ቤቶች ሆነዋል። ትምህርት ቤቶች ከማወቅ ይልቅ አለማወቅ የሚማሩበት ቤት ሲሆን አይተናል። አሁን ባለፈው አንዱ ተማሪ ማጂላን በጉዞ ላይ ያለ ጫማውን በልቷል። ይህ ምን ያሳያል ስል ብጠይቀው ይህ የሚያሳየው አንደኛ ጫማው የቻይና እንዳልነበረ ሲሆን ሁለተኛው ደግሞ የዛን ጊዜው ጫማ ከሙዝ ልጣጭ እንደሚሰራ ነው ብሎ መልሶልኛል። እና ምን ለማለት ነው፣ እኛ የኮንዶሚኒየም ዕጣ አ ብለን ስንጠብቅ ለካ ሀገራችን ተሰርቃለች። እሷን እኮ ነው ያስመለሱልን። ወደፊትም ይለወጣል ሲሉን አምነንዎታል። ያመንነው ደግሞ ብቻዎትን ነው። የቀደሙትማ አየናቸው እኮ። ወዲህ ግድም ጥፍር ይነቅላሉ፣ ወዲያ ግድም ጥፍር ቀለም ያስመጣሉ። ወዲህ ግድም እግር ይሰነክላሉ፣ ወዲያ ግድም ክራንችና ዊልቼር ያስመጣሉ። አዲስ አበባ ግን ታሪካዊ ከተማ ናት። የእግዜርን መኖር ከሚያስክዱ ማሰቃያ ቤቶች በዚህ ሀገር ኔትወርክ እግዜር ዘንድ ስልክ እስከሚደውሉ ፓስተሮች በአንድ ላይ አስተባብራ የምታኖር ከተማ። ዶክተርዬ ግን ይሄ ሁሉ ሲሆን እርስዎ የት ነበሩ? አሁን ባለፈው ጠቅላይ ሚኒስቴሩ መግለጫ ሲሰጡ ተቃዋሚ ፓርቲዎች እንኳ ራሳቸውን ቅቤ እየተቀቡ ቤታቸው በተቀመጡበት ዕለት እማማ እርገጫቸው የግራ ተከራያቸው የተቃዋሚ ፓርቲውን መክትን አስታውሰው እንደው ይሄ መክት ስራውን ሊለቅ ነው፣ የቤት ኪራይስ ምን ይከፍላል ሲሉ መክት እድሜው ረዥም ነው ከተፍ አለ። ቀና ብሎ ቴሌቪዥኑን ተመለከተና ከዚህ በላይ አምባገነንነት አለ? የድሮቹ ኢቲቪን ብቻ ነበር የግላቸው ያደረጉት፣ ይሄ ግን የሀገሪቱን የግል ጣቢያዎች ሁሉ ተቆጣጠራቸው እኮ ብሎ ወሬ ሲጀምር እማማ እርገጫቸው እልልልል መክት ወደ ስራው ተመለሰ አሉ። የመክት አይነቶቹን ለእንጀራ ተቃዋሚዎች ለ variety ያኖርልን። እንዴ ተቃዋሚማ ያስፈልጋል። ጭራሽ ባለፈውማ ጸጉሩን እየነጨ ከውጭ ሲመጣ ምን ነው መክት ምን ሆንክ አልኩት። ይሄኛው የባሰ ነው አላልኩህም? ያለፈው መንግስት ለሰልፍ ካናቴራ ይሰጣል፣ ይሄኛው በ250 ብር ያሸጣል። ታዲያ ይሄ መንግስት ካናቴራ የማደል ኃላፊነቱ መዘንጋቱን አያሳይም አለኝ፣ እግሯ የተቆረጠ ንብ ያለበት ቲሸርት እያሳየኝ። አንዳንድ ሰዎች ግን የሆነ ጥግ እየፈለጋችሁ የምትቆሙት የግድግዳው ጥግ ሁሉ ቢፈርስ ብቻችሁን ልትቀሩ እኮ ነው። እንዴ ደጋፊም ሆነ ተቃዋሚ ማለት 90 ዲግሪ ብቻ የሚያይ ማለት ነው እንዴ? እረ መሀል ቤት ይኑር። ደጋ ተቃ መሆን አይቻልም? ምንም ድምፅ አታሰሙ የምትሉ ሰዎች ግን መንግስቱ ኃይለማርያም የለገሰው እንደሚወሰዳችሁ መሆን አለባችሁ።
ደም ይለግሱ ነበር እንዴ? አሁን ባለፈው የሆነው ሐኪም ቤት ስህተት ሰራ ተብሎ ጋውን የሚያስወልቅ ትችት ስንሰማ ነበር። በሌላ ወገን ደግሞ ለምን ተነካን ያሉ ሐኪሞች የከፈሉትን መስዋዕትነት እየዘረዘሩ ለምን ነቀፋችሁን አሉ። እንዴ ተው እንጂ ስህተት ስትሰሩማ ተሳሳታችሁ እንላለን። ገና ለገና መስዋዕትነት ስለከፈላችሁ መስዋዕት ታደርጉን እንዴ? ደግሞም እኮ ብሶብን ነው። ጨጓራን በጣፊያ ስትቀይሩ እኮ ዝም ብለናል። ከአንገት በላይ ታመን ከወገብ በታች ያለ ነገር ስትቆርጡ ተመስገን ያለው ይበቃል እኮ ነው ያልነው። በእርግጥ አንዳንድ ሰው ከዘንድሮ ነጭ ለባሽ ሐኪም ነጭ ሽንኩርት ይሻላል ይላል። ለዚህ ደግሞ ድሮስ ሀበሻ ደህና ነገር መቼ ይወድለታል፣ እዚያው ጤና አዳምና ዳማከሴያችሁ ጋር ተመለሱ የሚል መልስ መስጠት ተገቢ አይመስለኝም። እንዴ የእናንተ ሕክምና ከመምጣቱ በፊት እኮ ጤና አዳምና ዳማከሴ ነው አያቶቻችሁን ያቆየው። ያው የቀድሞውን ስራ ስናወግዝ የነበረው እኮ እንኳን የቀድሞ ለማለት አበቃን። እንዲህ የሆነ ጥግ ላይ ቆሞ አልንቀሳቀስ ብሎን ነው። ለምሳሌ መብረቅ 30 ሰው ገደለ የሚልን ዜና መንግስት ሲዘግበው ዜሮውን ያነሳል። ተቃዋሚዎች ሲዘግቡት ዜሮ ይጨምራሉ። እኛ በመሀል ቤት ዜና እየሰማን በካልኩሌተር አማካኝ ስናሰላ እንከርም ነበር። መሀል ቆመን ማንን እንኳን እንደምናምን ግራ አጋብታችሁን ነበር። የፖለቲካ ክርክር እንኳን ስታደርጉ አንደኛው ይነሳና እኔ ብመረጥ አካባቢው ላይ የሚታየውን የዝናብ እጥረት እቀርፋለሁ፣ ኢትዮጵያን በዓለም መካከለኛ ዝናብ ካላቸው ሀገራት ጎራ አሰልፋታለሁ ሲል፣ ሌላኛው ደግሞ እሱ በእንዝላልነት ያመጣውን ዝናብ እየደቀንኩ በየቤቱ አደርሳለሁ ይላል። ሌሎች በየበራችሁ ያለውን ወንዝ እየገደብኩ የኤሌክትሪክ ኃይል አመነጫለሁ ሲሉ፣ ሌላው ተነስቶ ህዝቡ በነፍስ ወከፍ የባትሪ ባለቤት ይሆናል ይላል። የኤሌክትሪኩን ነገር እንኳ ተውት። መብራት ኃይል የፈለገ መንግስት ቢቀያየር አሰራሩን አይቀይርም። እንደውም ሳስበው የተቋቋመበት ዓላማ የሚለው ስር አንዳንድ ቀን ለአንዳንድ የሀገሪቱ ነዋሪዎች የኤሌክትሪክ ኃይል ማከፋፈል የሚል ሳይኖርበት አይቀርም። እና መሀል ላይ መቆም አትከልክሉን። በእርግጥ ከስሌት ሁሉ ቀላሉ መደመር ነው። ሆኖም አንዷ ወዳጄ እንዳለችው ስንደምር አንድ አለኝ ማለትም መልካም ነው። አንዳንድ እኛ ሰፈር እንዳለው ጃምቦ ያሉ የአዲስ አበባ ነዋሪዎች የመደመሩን ሀሳብ በቁም ወስደው ለሁከትና ለግርግር የዳረጉን አሉ። ጃምቦ የመደመር ሰልፍ ለመሰለፍ መስቀል አደባባይ ተገኘ። ጠቅላይ ሚኒስቴሩም ንግግራቸውን ሲያሳርጉ ተቃቀፉ አሉ። ሁላችንም በስሜት ተቃቀፍን። የጃምቦ እጅም አንዲት ቆንጅዬ ወጣት አንገት ላይ አረፈ። ነገር ግን ጠቅላይ ሚኒስቴሩ ተቃቀፉ እንደማለታቸው ተላቀቁ ባለማለታቸው ጃምቦ የሴቲቱን አንገት አልለቅም ብሎ ሰልፉን ወደ ሁከት ቀይሮት ነበር። አንዳንድ ሰዎች ግን አይገርሟችሁም? እጃቸውን እንኳ ሳይታጠቡ ከዚህም ከዚያን ሳህን ሲበሉ ከገዳይ ወገን ሆኖ ሮጥ ብሎ ድንኳን ውስጥ አልቅሶ እንደመመለስ አይነት፣ ወይም ደግሞ ከረፍት በፊት ለጊዮርጊስ ከረፍት በኋላ ለቡና እንደመጫወት። ይሄን ያልከው ልጅ ግን ነፍስ አይማርም እንዴ! እንዴት ጃኬት እንደማውለቅ ይቀላል። በእርግጥ ኢቲቪ ማክሮባት እንደሰራች እናውቃለን። ያው እንግዲህ መጀመሪያም ሸፍታብን እንጂ ኢቲቪ ከኛ ናት። ከብዙ ልፋትና እልህ አስጨራሽ ትግል በኋላ በእጃችን አስገብተናታል። እማማ እርገጫቸው የሰሞኑን የኢቲቪ ዜና እየተመለከቱ በመሀል ኢቲቪ ግብር ክፈሉኝ ስትል እማማ እርገጫቸው እያጨበጨቡ አሁንስ ብትጠይቂ የሚያምርብሻል አሉ። አሁን እኛ ግቢ ተከራይቶ የሚኖረው ወሰን ሳቅ ያላስተማሪ የምትል መጽሐፍ የጻፈው ደራሲው ወሰን United Nation የጉድጓድ ውሃ ለማስመረቅ በሰራው documentary ላይ በቢጫ ጀሪካን ውሃ ሲቀዳ የታየው አርቲስቱ ወሰን ጊዜው የመደመር ነው ይላል። ለመደመር ግን ተመሳሳይ ነገር same variables መኖር አያስፈልግም? ሰው እንዴት አንድ ጠረጴዛን ከአንድ ወንበር ጋር ይደምራል? ወሰን ማለት እኮ የ97ቱ ተቃውሞ ጊዜ ሰላማዊ ሰልፍ የሚበተነው በውሃ ነው፣ ከአሁን በኋላ ጥይት መተኮስ አያስፈልግም የሚል ሀሳብ ሲነሳ ውሃው ግን የፈላ መሆን አለበት ብሎ አስተያየት የሰጠ ሰው ነው። እናም አሁን ደርሶን ያለው ከማለቱ በፊት የንስሐ ጊዜ ያስፈልገው ከራሱ ጋር ስብሰባ ተቀምጦ መወያየትስ የለበትም? ወሰን ማለት እኮ የቀድሞውን ስርዓት ደግፎ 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 ወገቡ ሲንቀጠቀጥ የሆነው ዩኒቨርሲቲ የክብር ዶክተሬት ሊሰጠው ቀጠሮ የቆረጠለት ሰው ነበር። አሁን ደግሞ ተደማሪ። እኔ የምለው እነዚህ ዶክተር ባለስልጣኖች ግን በጡረታ ከተገለሉ በኋላ ምን ይሰራሉ ያልኩ ጓደኛዬ በተለያዩ የምርምር ስራዎች ላይ ያሳልፋሉ ነው ያልከኝ? ይሻላል እንዴ፣ ዶክትርናን የሚያህል ነገር ይዞ በቤት መቀመጥ ይከብዳል። በተለይ የምርምር ስራውን እስር ቤት ውስጥ ቢያከናውኑት የሚል ተጨማሪ ሀሳብ አለኝ። ጠቅላይ ሚኒስቴርዬ ግን ራዕይ እያሉ የነገሩንን ቅዠት ሁሉ እኮ እውን አደረጉት። እኔማ ባለፈው የባህር ኃይል ይኖረናል ሲሉ እኚህ ሰውዬ ሰሞኑን የአዲስ አበባ አስፋልት አይተው ይሆን እንዴ አልኩ እኮ። አዲስ አበባ እኮ በጀልባ የምንጓዝባት አስፋልት ያላት ብቸኛ ከተማ ናት። እንግዲህ ታዩት፣ በእነዚህ መንገዶች ላይ ነው የድሃ ማድ ቤት የመሳሰሉ ታክሲዎችን ተሳፍረን የምንጓዘው። ያው ጀልባ በሉት። አንዳንድ ታክሲዎች ውስጥ እኮ ዣንጥላ ዘርግተን ነው የምንጓዘው። እነዚህ ታክሲዎች ጉዞ እስከሚያልቅ ቦቲ ጫማ የሚያከራዩ ደጋግ ረዳቶች አሏቸው። እናሎት ከላይ በዣንጥላ ከስር በቦቲ ጫማ እድገቱን እያሳለጥን ያለንበት ሁኔታ ነው ያለው። ህዝቡን ግን የሆነ ዩኒቨርሲቲ የክብር ዶክተሬት ሊሰጠው ይገባል። እንዴ ይህችን ጀልባ የሆነች ታክሲ ለመሳፈር አይደል እንዴ ከዘይት ሰልፍ የተረፈ ጊዜያችንን የምናሳልፈው? ደግነቱ የታክሲ ሰልፉን የሚያረሳሱ ሰልፈኞች አሉ። አሁን ባለፈው ከፊት የነበረው ሰልፈኛ ቶምቦላ የሚያዞር ጎረምሳ ጠርቶ የሚደርሰኝ ቤት ስንት ካሬ ሜትር ነው አለው። ጎረምሳው ሎተሪዎቹን እየደረደረ ካሬ ሜትሩን ከተናገረ በኋላ የቤት ዕቃም አለው አለው። አይ የቤት ዕቃ እንኳ አለኝ፣ የሌለኝ አልጋ፣ ቁምሳጥን፣ ቲቪ እና ሶፋ ነው። ጎረምሳው ፈገግ አለ። እሺ ቤቱ የሚገኝ የት አካባቢ ነው? እየተቅለሰለሰ ቦታውን ሲናገር ሰውየው እሱ ሰፈርማ የምቀኛ ሰፈር ነው፣ ተከራይቼ እንኳን አላኖር ብለውኛል እንኳን በራሴ ቤት ሲል ካልፈለጉ እኮ መሸጥ ይችላሉ አለው። ምን ይላል ይሄ? እኔ ተከራይቼ እየኖርኩ ቤት እሸጣለሁ? የሌላ ሰፈር ቶምቦላ ካለ ልግዛ፣ ለዚያ ዞር በልልኝ አለው። እናም ጠቅላይ ሚኒስቴርዬ ይችንና የኑሮ ውድነቷን በነካ እጆት ሰብስበው ያወያዩልን። እንደው ምን በድለናት ነው እንዲህ አይነት የዘር ማጥፋት ወንጀል የምትፈጽምብን? ያው እኮ ነው ሰው ኑሮ ተወደደ ብሎ አልጋ ይለያል። አልጋ ከለየ ደግሞ መሀን የመሆን እድሉ ሰፊ ነው። አሁን በዚያ ሰሞን እማማ እርገጫቸው አከራይ ስለሆኑ ፈረሱላ በርበሬ ገዙ። የሰፈሩ ሰው ሁሉ እንኳን ደስ አሎት እያለ ያሰጡት በርበሬ ላይ ጋደም ብሎ ሰልፊ ተነሳ። ሆኖም እማማ እርገጫቸው ፎቶ በመነሳት ሰበብ በርበሬያቸው ላይ ሊቃጣ የሚችለውን ጥቃት በመፍራት በሰፈሩ በደርግ ጊዜ አየር ወለድ የነበሩ ሁለት ሰዎችን በዘበኝነት ቀጠሩ። በእርግጥ የኑሮ ውድነቱ በፓስተር እንትና ካራቴም ጮሆ የሚወጣ አይመስለኝም። ካልሆነሎት ግን እሱንም ቢሆን ይሞክሩልን። የኛ ሀገር ነብዮች ግን ወደኋላ ነው እንደሚታያቸው። የትናንት የከትናንት ወዲያ የዛሬ ዓመቱ ምክር አለኝ። እስቲ ወደፊቱን እዩልንማ። ዞር ብላችሁ ወደኋላ ማየት ያለባችሁ የምታስተምሩትን ነው። ያ ጴጥሮስ ጌታን ሲክድ የጮኸው ዶሮ ጥቁር ነው ገብስማ የሚል ርዕስ አሁን ከኑሮ ውድነቱ ያስጥላል። በነገሩ ላይ ጠቅላይ ሚኒስትርዬ አድናቂዎት ነኝ። ኢትዮጵያ የምትለዋን ስም እየረሳናት ነበር። እንዴ ስሟ እኮ ሀገሪቱ ሆኖ ነበር። ባለስልጣኖቹ ቴሌቪዥን ላይ ሲወጡ ሀገሪቱ እንዲያርጋ፣ ሀገሪቱ እንዲያስባ፣ ሀገሪቱ ይህን ፈጥራ ነበር የሚሉት። እጇ ላርፍ ያለ ይቆረጣል እየተባለ ኖረን ጎንበስ ብለው እጅ ሲነሱን ሊቆረጥ የነበረውን እጃችንን አንስተን አጨበጨብንሎት። እኛን እንዳስፈላጊ ሰው ስለቆጠሩን አስፈላጊያችን ኖት። የአሜሪካ 40ኛው ፕሬዝዳንት የነበሩት ሮናልድ ሬገን ናሳን እየጎበኙ ነው። በጉብኝታቸው መሃል የተፈጥሮን ጥያቄ ለመመለስ ወደ መጸዳጃ ቤት ያመራሉ። መጸዳጃ ቤቱ አጠገብ ደግሞ አንዲት የጽዳት ሰራተኛ በትኩረትና በትጋት ስትሰራ ይመለከቷትና የኔ እመቤት፣ በዚህ መስሪያ ቤት ውስጥ ያንቺ የስራ ድርሻ ምንድን ነው ብለው ይጠይቋታል። የጽዳት ሰራተኛዋም የኔ ግብ አንድን የናሳ ሳይንቲስት ወደ ጠፈር መላክ ነው አለቻቸው። እንግዲህ ሴትዮይቱ ይህን ያህል አስፈላጊ ነኝ ያለችው ከተካፈለችው ራዕይ ከተሰጣት ዋጋ ነው። እናም እንደ ሕዝብ ስለተቀበሉን ተቀብለንዎታል። ባለፈው እኔና እማማ እርገጫቸው ቴሌቪዥን ስንመለከት አንዱ መጥቶ ፈታ በኢትዮጵያ ሲል እማማ እርገጫቸው ይሄ ልጅ ሞኝ ነው እንዴ? ይሄ ሁሉ ዶላር ያለባት ሀገር እንዴት ነው ፈታ የምትለው አሉ። እውነት እኮ ነው። አሁን ራሱ ይሄ ሁሉ ዶላር ያለበት ሰው እንዲህ ተሰብስቦ ወግ ያዳምጣል። አመሰግናለሁ።